እንዲያው ሰው ነኝና እንከኔ የበዛ ዱንያ ስትፈትነኝ አደብ እንዳል እንዲያው ሰው ነኝና እንከኔ የበዛ።
እሰይ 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 ልልልልልልልል። እኔ እኮ ደስ የምትሉኝ እንደዚህ ምክሬን ስትሰሙ ነው። ምክሬን ሰምታችሁ እንዲህ በአንዴ በቃ ቀየር ስትሉ በጣም ነው ደስ የሚለኝ ማለት ነው። እና ትናንትና ያልኳችሁን ሰምታችሁ ዛሬ በዚህ መልኩ ስላየዋችሁ በጣም ነው ደስ ያለኝ። እና ብሩኬ በተለይ አንተ የሰው ምክር የምሰማ የተባረክ ልጅ ነህ። ብሩክ ተብለሃል ድሮም ማለት ነው። እና ውድ ቤተሰቦቼ ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁልኝ? ሰላም ናችሁ ወይ? የሙስማኤል ቻናል ቤተሰቦች ቻናሌን ያልተቀላቀላችሁ ተቀላቀሉ። ቤተሰብ የሆናችሁ ደግሞ like፣ share፣ subscribe እያረጋችሁ ቤተሰብ ሁኑ። ለምታበረታቱኝ ከልብ አመሰግናለሁ። በሀገርም በውጭም ያላችሁ ሰላማችሁ ብዝዝት ይበልልኝ እና እላችኋለሁ። ዛሬ እንደዚህ እንደምታዩት ፍልቅልቅ ብለው ቅፍቅፍ ብለው ደስ በሚል መልኩ ደስ በሚል ሁኔታ እያየናቸው ነው ማለት ነው። በጣም ነው የሚገርመው። ትልቅ ለውጥ ነው። ትልቅ ለውጥ ደስ የሚል ነው ማለት ነው። እና ዛሬ እንግዲህ አዲስ ነገር አለ። ከትንሽ ሰዓት በኋላ እንግዲህ አዲስ ነገር አለ ብለውናል። እነ ሀይሚዬ እነ ቡራ እንደዛ ብለውናል። እንጠብቃለን፣ በተስፋ እንጠብቃለን። ያለውን ነገር ያሳውቁናል ማለት ነው። ያው እንግዲህ ሰሞኑ ዳር ዳር ብለዋል፣ ዳር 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 ብለዋል ማለት ነው። ያለው ነገር ትንሽ ለመገላለጥ እየተቆሰቆሰ የተዳፈነው ሲቆሰቆስ እንግዲህ ያው ታውቁታላችሁ ማለት ነው። ወላፈኑ ለሁላችንም ይደርሳል። እኛም እንጠብቃለን እንግዲህ በተስፋ ማለት ነው። ሌላው እንግዲህ ሀሰን ማለት ነው። ሀሰን ወንድማችን በድንገት ታመመ ማለት ነው እና ከድንገተኛ ከመጥፎ ነገሮች አላህ ይጠብቀን። መጥፎ ነው ድንገተኛ ነገር ማለት ነው እና ያው በህይወታችን አንዳንዴ የሆነ የሚከሰቱ ነገሮች አሉ። እነሱም ደግሞ የእኛን ወንጀል ለመቀነስ ያለንበትን የሰራነው ብዙ ነገር ሲኖር ያለንበትን እንድናቅ ነው ማለት ነው እና ለሌላ አይደለም። አላህ ወንጀልህን የሚቀንስልህ ህመም ያድርግልህ እንላለን ማለት ነው። እና እቺ እህታችን ደግሞ እንግዲህ ደንግጣ እሷም እንትን አለችው ማለት ነው። እና በዚህ ሰዓት ሰው ከጎን ሲኖር ጥሩ ነው። አንዳንዴ ባላሰብነው ሰዓትና ወቅት ማንም የኔ የምንለው ሰው በሌለበት የሚያመን በቃ ብዙ ነገሮች አሉ። ብቻ ከማንኛውም ክፉ ነገር ይጠብቀን እንጂ ሰውነንና አንዳንድ ጊዜ እንደዚህ አይነት ነገር ይከሰታል ማለት ነው። ያ ደግሞ ሲሆን ሰው ከጎናችን ያለ ሰዓት ከሆነ ብዙም ይሄን ያህል ለክፉ አይሰጠንም ማለት ነው። እና አላህ ያ ምንድን ነበር የሚባለው? አላህ አፊያ ያድርግህ ነው የምለው ወንድማችን ሀሰን እና ሌሎችም ጓደኞች ሁሉ ደንግጠው ማለት ነው ነበረ እና ያው አሁን ላይ ግን በጥሩ ሁኔታ ላይ ይገኛል ማለት ነው። እና የሀሰን ቲዩብ ቤተሰቦች ጓደኞች ሁላችሁም እንግዲህ አብሽሪ እላለሁኝ። እና ደግሞ ቤተሰብ ያልሆናችሁ የሀሰን ቤተሰቦች እኔንም sub አድርጉኝና ተቀላቀሉ እላለሁኝ። በጣም ነው የምወዳችሁ፣ በጣም ነው ማደንቃችሁ። ሀሰን ረጋ ያለ እና ደስ የሚል ልጅ ነው እና እንወዳለን ሀሰን፣ በርታ፣ ጠንክር፣ በቃ ጥሩ የሆነች የግራ ጎንህን ይስጥህ ነው የምንለው እና ክፍተትህን ይሙላልህ። አንዳንድ ጊዜ የሆነ ክፍተት ሲኖርብን ነው በድንገት ያላሰብነው ነገር የሚከሰተው እና ያንን ክፍተትህን የምትሞላ ከጎን ጎንህ የምትሆን በቃ ምን ልበልህ ይስጥህ።
እላለሁ ማለት ነው። ሌላው ነገር የነ ጽጌና የነ ሩታ እንትን ደግሞ እዚህ ጋር አልተቋጨም ማለት ነው። ገና በአዲስ ነገሮች እየመጡ ነው ማለት ነው። እና ሴቶቹ ተያይዘው በቃ ተናነቁ ማለት ነው። ተናነቁ እና በጥፊ እስከ መመታታት ድረስ፣ ያችኛዋ እስከ ማልቀስ ድረስ ደርሰው ወንዶቹ ግራ ገብቷቸው በተለይ አንዋር እንትናን መቶታል ማለት ነው። እና እኔ እሱ ልጅ በጣም ነው የሚያሳዝነኝ በነገራችን ላይ ማለት ነው። እና መቶታል እሱን ማለት ነው። ዳኒ አንዴ ከአንዱ አንዴ ከአንዱ እየሆነ እሱ በመሀል ቤት ነው እየተጎዳ ያለው። በነገራችን ላይ ገላጋይ እንደሚጎዳ ታውቃላችሁ ውድ ቤተሰቦች፣ አንዳንድ ጊዜ በማናውቀው ምክንያት ገብተን ማለት ነው ተደብድቦ የወጣ የለም። እስቲ እንደው እስቲ ገጠመኞቻቸውን ከስር comment ላይ አሳውቁኝ ማለት ነው። እና ተደብድቦ የወጣ የለም አገላግላለሁ ብሎ ገብቶ ማለት ነው። እና አንዳንዴ እንደዚህ አይነት ነገር ይከሰታል።
እንዲያው ሰው ነኝና
እና አላህ ከእንደዚህ አይነት ነገር ይጠብቀን።
እንከኔ በዛ።
እና ተደባዳቢው እያለ በመሀል አስታርቃለሁ ወይንም ደግሞ ገላግላለሁ ብሎ ቢገባ ተፈንክቶ ለዛ ሰው የተሰነዘረው እዚህኛው ሰው ላይ ደርሶበት እናያለን። እና ከእንደዚህ አይነት ሰበብ አላህ ይጠብቀን ነው የምለው እኔ ማለት ነው። እኔ በጣም ነው የምፈራው። ሰው ደግሞ እየተደባደበ እያየ ሰው እንዴት ያስችለዋል? ሳይገላግል አይቀርም መቼም እና በጣም ከባድ ነው። ገላግላለሁ ብሎ ግን ከመፈንከት አደጋ ከመድረስ አላህ ይጠብቀን ማለት ነው። እና ያው አንዳንድ ጊዜ ሳናስባቸው እንደዚህ አይነት ነገሮች ይከሰታሉ። የደረሰበትም ሰው አለ እና በጣም ነው የሚያሳዝነው። አያስቅም፣ ያሳዝናል እንጂ ለምን የሌላውን ሰው ጦስ ነው ይዞ የሄደው ማለት ነው። እና ውድ ቤተሰቦቼ አንዳንድ ጊዜ ጥሩ እንሰራለን ብለን የምንጠቃቸው ነገሮችም አሉ። እና አሁን አንዋር እነሱን አቀላቅላለሁ እነሱን እንትን እላለሁ ብሎ ሁለቱ ሲያያዙ እሱ ደግሞ ይዞ የመታው ነገር ነው በጣም የገረመኝና አንዳንድ ጊዜ እንዳሰብናቸው አይሆንም ነገሮች ማለት ነው። እሱ ሊገላግል ወይንም እነሱ ሁለቱን እንትን ለማለት ሲል ዳኒ ደግሞ ለምንድን ነው የለቀ አንተን ያልካቸው ይሁን እኔ ምን አስቦ እንደሆነ አላውቅም፣ ብቻ የመታው ማለት ነው። እና በመሀል የተጎዳው አንዋር ነው እላለሁኝ። እና እኔ ደግሞ በጣም ነው የሚያሳዝነኝ፣ ልጄ ነው የሚመስለኝ ሳየው ራሱ። እና ውድ ቤተሰቦቼ አንዳንድ ጊዜ ለአንዱ የተሰነዘረ ቡጢ አንዱ ላይ ሲወርድ እናያለን። እና አላህ ከእንደዚህ አይነት ነገር ይጠብቀን። አሁን እነዚህ ደግሞ እንደምታዩዋቸው ጭራሽ ተቦጫጨሩ። በቃ እኮ ሴቶች ስንባል ጥርስና ጥፍር ነው የሚቀናን። አንደኛ ዘሎ ፀጉር መጨምደድ ፀጉር ነው ደካማ ጎናችን እና ዘሎ ፀጉር መጨምደድ። ይሄ ሁሉ ምን አመጣው እስቲ? ይሄ ሁሉ ለምን?